አየኸው ይህን የሞተ ትውልድ?
እንዲሞት የተፈረደበት ምስኪን ትውልድ። ትውልዱን ግን ማን ገደለው ጋሼ?
ማለት?
አንድ ሰው በበሽታ ይሙት በትንታ፣ በራስ ምታት ይሙት ወይ በጥይት የገደለው ነገር ስላለ ነው የሞተው። መቼም ገዳይ በሌለበት ሟች አይኖርም አይደል?
እህ።
እና ይሄንን ትውልድ ማን ገደለው ነው ጥያቄ። ሰባኪው በአውደ ምሕረቱ፣ የተማረው በየመድረኩ፣ ፖለቲከኛው በየቴሌቪዥን መስኮቱ እየወጣ የሞተ ትውልድ ይላል። እሺ ማን ገደለው? መሞታቸውን ካመናችሁ እንዴት ገዳያቸው ጠፋችሁ? ጋሼ እርስዎንም ያህል የሀገር ሽማግሌ እንኳን እንደ አባት ቀርቦ ሊመክራቸው ሳይሆን ሊፈርድባቸው ወዶ በእርስዎ ዕድሜ ያለው አለቃ አልኮል አዘዋል ስለው ተወው የሞተ ትውልድ እኛ ጋር ባይጠጡ ሌላ ቦታ መጠጣታቸው አይቀርም ውሰድላቸው ብሎኝ፣ እኔ እንኳን ለእነዚህ ህፃናት አልኮል አልሸጥም ብዬ አደገኝነቱን መናገር ሲገባኝ ስራ ያሳስቦኝ ዝም አልኩ። ትልቅ ሚዲያ ላይ ሳይቀር ስለ ጀስቲን ቢበር የጫማ brand፣ ስለ ዊል ስሚዝ ልጅ የፀጉር style እንደ ትልቅ መዝናኛ እየተዘገበላቸው፣ አድዋን ስለሚያህል ትልቅ ድል ከእጅ መታጠብ ቀን ጋር እኩል በዓመት አንዴ እየተነገራቸው አድገው እንዴት መሞት ይነሳቸው? ሁሉም ለትውልዱ መሞት ተጠያቂ ነው። ሁላችንም ግን ፈራጆች እንጂ መፍትሄ ፈላጊዎች መሆን ተስኖናል።